በከተማዋ የሚገኙ የመንግስት ህንጻዎችና ንብረቶችን በኃላፊነት ለማስተዳደር የተቋቋመው የአዲስ አበባ ከተማ አስተዳደር የመንግስት ህንጻና ንብረት አስተዳደር ባለስልጣን የሚታየውን የሀብት ብክነት ለመከላከልና በመንግስት በጀት የሚሰሩ ህንጻዎችም ዘመናዊ እንዲሆኑ ለማስቻል እየሰራ ይገኛል። ባለፈው በጀት ዓመትም በከተማዋ ከሚገኙ የመንግስት ህንጻዎች የተጎዱትን እድሳትና ጥገና እንዲያገኙ በማድረግና የተወሰኑት ደግሞ የአንድ ማዕከል አገልግሎት መስጠት እንዲችሉ በማዘመን 7 ቢሊዮን ብር የሚገመት ሀብት መሰብሰብ መቻሉን የባለስልጣኑ ዋና ስራ አስኪያጅ አቶ ይድነቃቸው ዋለልኝ ገልጸዋል።
ከ3402 በላይ ህንፃዎች መረጃ የማደራጀት፣ የመቁጠር፣ ከእነዚህ ውስጥ ደግሞ ከ1109 በላይ የሚሆኑትን የእርጅና ቅናሽ በመስራት nearly በከተማችን ውስጥ ያሉትን ህንፃዎች ከ3000 በላይ ያሉትን ህንፃዎች መዝግበን ይዘን ከ1000 በላይ ያሉትን ደግሞ የእርጅና ቅናሽ ሰርተን በእርጅና ቅናሹ መሰረት በትክክለኛው book value ቢያንስ አንድ ሶስተኛው የከተማ ህንፃ ወደ 7 ቢሊዮን ብር የሚደርስ አንድ ሶስተኛው ብቻ ሰርተን የተገኘ ሀብት ነው።
ከዚህ ቀደም በውል የማይታወቁ የከተማ አስተዳደሩን ተቋማት ሀብትና ንብረቶችን ለመለየት በተሰራው ስራም በ800 ተቋማት ውስጥ የሚገኙ ቋሚ ንብረቶች መመዝገባቸውንና አገልግሎት መስጠት ያቆሙትም መወገዳቸውን ስራ አስኪያጁ አክለዋል። በ2014 በጀት ዓመት የንብረት አያያዝና አወጋገድ ስርዓቱን ከማሻሻል ባለፈ ለመንግስት መስሪያ ቤቶች የሚወጣውን የኪራይ ክፍያ ለመቀነስ የጋራ ህንጻ መገንባት የሚያስችል የቅድመ ዝግጅት ስራ መጠናቀቁንም አቶ ይድነቃቸው ተናግረዋል።
እስከ 1 ቢሊዮን ብር በአመታዊ የኪራይ ወጪ ሊያስወጣ የሚያስችል ሁኔታ ነው ያለው። ወደ 193 ተቋማት አሁን በኪራይ ላይ ነው ያሉት። እነዚህ 193 ተቋማት የራሳቸው የሆነ office ያስፈልጋቸዋል። የ2013 የቅድመ ዝግጅት ስራዎች almost የተጠናቀቁና በ2014 በካቢኔው በተሰጠው direction መሰረት በ2 ዓመት ጊዜ ውስጥ የግንባታው ስራ ተጠናቆ ቢያንስ የከተማ ሴክተር መስሪያ ቤቶች የራሳቸው office እንዲኖራቸው በማድረግ ደረጃ ይሄ ታስቦ እየተሰራ በመሆኑ ከህንፃ ዘርፍ ጋር እነዚህ በጣም መልካም የተሰሩ ስራዎች ናቸው። 2013 ያየናቸው 2014 ላይ አጠናክረን የምንቀጥላቸው።
የአዲስ አበባ ከተማ አስተዳደር የመንግስት ህንጻና ንብረት አስተዳደር ባለስልጣን በ2013 በጀት ዓመት የላቀ አፈጻጸም ላስመዘገቡ ተቋማትና ክፍለ ከተሞችም እውቅና ሰጥቷል። እውቅና የተሰጣቸው ተቋማት ተወካዮች የተሰጠን እውቅና የበለጠ ኃላፊነት የጣለብን ነው ብለዋል።
የተሰጠን እውቅና በእውነት ለመናገር በ2014 በጀት ዓመት ያልተሰሩ ስራዎችን በመለየት እንደገና ደግሞ የተሻለ አጠቃላይ የከተማ አስተዳደሩን ሀብት ንብረት የሕግ ማዕቀፍን የተከተለ ብልሹ አሰራርን የተወገደበትን ተግባር ለማከናወን ትልቅ አቅም ፈጥሮልናል።
ከፍተኛ የሆነ መነሳሳት አስከትሎ ነው የሚመጣው። ምክንያቱ ምንድን ነው? ሌሎች የስራ ክፍሎች ቁጭ ብሎ አይጠብቁንም። ለዛ ማለት ነው ብዙ ጥረት ማድረግን እንደሚጠበቅብን ማለት ነው። ክሊክ የሚያደርገን ሽልማት ነው።
ይሄ ውጤት በተጠናከረ መልኩ በቀጣይም ተደራጅቶ የሚሄድና አሁንም የቀሩን ስራዎች አደራጅተን ከተማችንን ያለውን ሀብት ያለውን ንብረት ለመንግስት አገልግሎቶች እንዲያውል የምናደርግበት ሂደት ነው የሚሆነው።